ሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ ባልተለመደ ሁኔታ ከቻልኩኝና ሰላሙን መተሳሰቡን ያው እንደሌላውም ጊዜ ተመኝቻላችኋለሁና እኔ ወላሂ በህይወቴ አንድንም ሰው ለምኜ አላቅም፣ ለአንድም ሰው ተንበርክኬ አላቅም። ግን ዛሬ ሁለት ሰዎችን እለምናለሁ። እነዚህ ሁለት ሰዎችንም ስለምናችሁ ማለት ነው በቃ በአላህ እያልኩኝ ከአላህ በላይ ምንም ነገር የለም። እውነት ሌላ ጊዜ ያው ፈገግ እያልኩ ነው የማወራው። ዛሬ ግን ፈገግ አይደለም። ማስመሰልም መሽለጥለጥም አይመችኝም። እኔ ተፈጥሮም አይደለም ባህሪም አይደለም። ግን እነዚህ ሁለት ሰዎች ምለምናችሁ ዛሬ ከአላህ ውጭ እኔ በሃይማኖቴ ክርስቲያኖች ደግሞ ማለት ነው በፈጣሪ ወይ ደግሞ ከእግዚአብሔር ውጭ የሚለመን አለ? የለም። ሁለት ሰዎችን ዛሬ ልለምናችሁ በቃ ይሄንን ቪዲዮ አንደኛ መለምናችሁ ሰዎች ብትኖሩ ይሄንን ቪዲዮ የቲክቶክም የፌስቡክም የኢሞም የትኛውም ሚዲያ ተጠቃሚዎች share አድርጉልኝ። በአላህ ብያችኋለሁ። ኢተቅላ። ሁለተኛ የምለምነው ሰው ቢኖር ለዶክተር አብይ። ዶክተር አብይ እኔ ለማንም ሰው ጎንበስ ብዬ አላውቅም። ዛሬ ግን አንድ ነገር ልለምንህ ጎንበስ እላለሁ። በአላህ ይሁንብህ ብያለሁ። ይኸው ጎንበስ ብያለሁ። እወድሃለሁ፣ አከብርሃለሁ። በጣም ነው የምወድህ፣ በጣም ነው የማከብርህ። ክፉን መጥፎነትህን ለእኔ ያድርገው። አንተ 100 ሚሊዮን ህዝብ ከዛ በላይ ሰው ይፈልግሃልና። ግን ዶክተር አብይ አንድ ነገር ልለምንህ፣ ስለ ሀገር ትርጉም በእርግጥ አሁን የገባን ይመስለናል፣ አሁን የተረዳነው ይመስለናል። በተለያየ አውሮፓ ሀገርም በተለያየ አረብ ሀገርም የምትሰቃዩ ስደት ላይ ያላችሁ ልጆች ማለት ነው። ስለ ሳውዲ እስር ቤት ልጆች እኔ እስካሁን ድረስ ተናግሬ አላውቅም። እስካሁን ድረስ ሀሳብ አንስቼ አላውቅም። ማሽቃበጥም አልወድም፣ ተፈጥሮዬ አይደለም። ግን ዶክተር አብይ በድጋሚ በአላህ ይሁንብህ ኢተቅላ ብያለሁ። ለእነዚህ ለሳውዲ ለታሳሪዎች፣ እዚህ ጅዳና ሳውዲ አረቢያ ውስጥ ለሚገኙ እህትና ወንድሞች ህፃናቶች ጭንቅ ውስጥ እንዳለህ አውቃለሁ። በአባይ ጉዳይ በተለያየ የተለያየ ቀዳዳ እንዳለብህ አውቃለሁ። ግን አሁንም ልለምንህ ዶክተር አብይ፣ እኔ ሁለተኛ እንደዚህ አይነት ልመና አልለምንም፣ አልጠይቅህም። ግን ብቻ ትላንትና የሆነ ቪዲዮ አይቼ ልቤ ተሰብሯል። ዶክተር አብይ እንደምንም ብለህ የምትከፍለውን ከፍለህ፣ ብዙ ወዳጅ አለህ፣ ብዙ ጠላት አለብህ። እንደዛውም የምትከፍለውን ነገር ከፍለህ እነዚህ ልጆችን ለሀገራቸው አብቃቸው። በእርግጥ እናውቃለን፣ አሁን ስለ ሀገር የገባን ይመስለናል። ሚዲያ ላይ ወጥታችሁ ትጨፍራላችሁ። ሚዲያ ላይ ወጥተህ ስለ ሀገር፣ ስለ አማራ፣ ስለ ኦሮሞ ታወራላችሁ። አሁን ግን ስለ ሀገር የገባን ይመስለናል። ዶክተር አብይ እኔ በኢትዮጵያ ሕዝብ ስም ልለምንህ፣ በቃ ብዙ ጠላት አለብህ፣ ብዙ ቀዳዳ አለብህ። ግን እነዚህ ልጆችን ለሀገራቸው አብቃልኝ። በአላህ ይሁንብህ። Share አድርጉልኝ።